ነገሮችን ግን በዚህ ምድር ላይ እንድጠቀማቸው ለእኔ ተሰጥተውኛል። እንደዚህ የሚል ሰላም ሊሰማን ይገባል። ጭቅጭቅ ካለ consciousness ኣችን low ነው ማለት ነው። ስለዚህ priority ን ያወቀ ይሁን። ለምሳሌ goal set ስታደርጊ በብዛት የሚቀያየሩት ቤት ምናምን ከሆነ 12ኛ ክፍል ላይ grades መጀመሪያ አይደል? ወሳኝ grade ነው። Think big, start small። ትልቅ አስቡ፣ ትልቅ life dream ኦቻችን እንዳለ ይቀመጡ። አሁን ግን አስቸኳይ የምንላቸውን በ priority እናስቀምጣቸው። Priority ማለት ሆዴን ማን ነው cover እያደረገልኝ ያለው? የሁሌ ሊሴ እኮ congra አይደል ወጣችሁ ሆዷ የሰው ነበር እንዳለችው ማለት ነው። እነሱ እንደሚያስቡት ታስባላችሁ። ሆዳችሁን የሚቀልባችሁ ሰው የእናንተ ራሳችሁ እሱ ነው። ራስ አለኝ ብላችሁ እንዳታስቡ። ከዚህ በላይ የለም። የሚያስተኛን ሰው እንደዚሁ ራሳችን እሱ ነው። ምግብ፣ መጠለያ፣ ልብስ፣ እነዚህን ሶስቱን ራሳችን መቻል that is priority, that is taking responsibility። እነዚህን ካሟላን በኋላ we become responsible ለሰዎች፣ ለዘመድ፣ ለቤተሰብ፣ ለጓደኛ፣ ለሀገር፣ ለሰው ልጅ እያለን step by step ወደዛ እንሄዳለን። አይገላበጥ። ለሰው ልጅ responsible ሆናለሁ ብሎ ይሄኛውን ሰውዬ ከደፋው አንድ ሰው እንስሶቹ ናቸው ማለት ነው ለሰው responsible የሆኑ። Be responsible ለራሳችን፣ ያ ነው ትክክለኛ ግብ። ስለዚህ ትክክለኛ ግብ ሁልጊዜ ስንለካ responsibility ን የተወጣና priority። ብዙ ሰዎች maybe እናንተም ጋር ገጥሟችሁ ከሆነ ብዙ proposal ይዘው ይዞራሉ። NGO ልከፍት ብዬ በጎዳና ላይ እንትን ያለው በጣም ጥሩ okay። በጣም ቁርስ፣ ምሳ፣ እራት ምንድን ነው የምትበላው? እንደዚህ ማነው የሚገዛልህ? እማዬ። ታዲያ የኛ ውስጥ ጎዳና ተዳዳሪ፣ ስውር ስፌት ጎዳና ተዳዳሪ ከ18 ዓመት በላይ ነው። ሆዱን ለእናቱ ሰጥቶ እሱ መንገድ ላይ የተጎዱትን ሊረዳ ራሱ ተጎድቷል አይደል? እንደኔ ብሎ አይደል? እኔ ከጎዳና እንደወጣው ብለን እኮ ነው ጎዳና ተዳዳሪ የምንሆነው። አይ እኛ እስክንበላ ድረስ እኛ ስላልሰራን አይደል እንዴ ለ dream ኣችን ጎዳና ላይ ሰው ያለው አይደለም? እውነቴን እኮ ነው የምላችሁ። ሱሰኛም በሉት ምንም በሉት መንገድ ላይ ያለው ለምንድን ነው? እኛ ህልማችንን በአግባቡ ስላልኖርን እንጂ ለሀገር ውስጥ አይደለም ከኢትዮጵያ ውጭ የስራ እድል ፈጥረን ስንት ሀገሮች ከውጭ import እያደረጉ አይደለ ሰራተኛ የሚሰሩት፣ ቪዛ እየተባለ DV እየተባለ ምናምን አይደል ሰው እየሄደ የሚሰራው። ስለዚህ ወደዚህ ሰዎች የሀገር ውስጥን ጨርሰን ከውጭ የማናመጣው እኛ ስላልሰራን፣ take responsibility። ስለዚህ ጎዳና ተዳዳሪ direct ከመርዳት ጎዳና ተዳዳሪዎች እንዳይሆኑ ብዙ ቤተሰቦችን ስራ እንዲኖራቸው ቤት እንዲኖራቸው ማድረግ በጣም ቋሚ ስራ፣ ቋሚ መፍትሄ ጭምር ነው እንጂ ብር ብንሰጣቸው በብዛት እኔና እናንተ በምንመጸውተው እኮ ሱሰኛ ነው የሆኑበት። What if የምንጠየቅ ቢሆን ስንቱ ብራችን ማጨሻ ይሆናል ወይንስ ምግብ ነው? አለበለዚያ ወይ ምግብ እየገዛ እንስጣቸው። እንደሱም ደግሞ ጥሩ አይደለም። ሆዴን እንትና ይሞላዋል፣ እኔ ችግር የለውም አንተና ያኖርልኝ እያለ እንዲኖር ማድረግ የለብንም። ክንፋቸውን መምታት የለብንም። አንድ ጊዜ ምን መጽሐፍ ላይ እንደሆነ ረሳሁት፣ You Can Win ይመስለኛል። አንድ ሰው መንገድ ላይ እየሄደ ሰውየው ቁጭ ብሎ በጣሳ ውስጥ እስክሪፕቶ፣ አሮጌ እስክሪፕቶዎች ምናምን አድርጓል። ጨርቅ ዘርግቷል፣ ቁጭ ብሏል፣ እየለመነ ነው። አንድ ሰው በዛ እያለፈ $1 ያስቀምጥና አንድ እስክሪፕቶ ይዞ ይሄዳል። ከዛ እንዴ ለምን ወሰድከው ሲለው እየሸጥክ አይደል እንዴ? ገዝቼ ነው ይለዋል። ለካ መሸጥ እችላለሁ ብሎ አሰበ። ያ ሰውዬ ወደ ስብሰባ ነበር የሚሄደው። በአመቱ የሆነ ስብሰባ ላይ ይሄ መንገድ ላይ ቁጭ ብሎ የነበረው stationery ከፍቶ ግልጽ ነው እየሸጠ ከዛ እዛ ስብሰባ ላይ ተገኝቶ ሄዶ ያመሰግነዋል። ምን አድርጌልህ ሲለው አይ መንገድ ላይ ቁጭ ብዬ ለምን ነበር፣ መሸጥ እንደምትችል ግን አንተ ብቻ ነው ያስተማርከኝ። ዶላር አስቀምጠህ እንትን ይዘህ ስትሄድ ገዝቼ ነው አልከኝ። ለካ መሸጥ እችላለሁ አልኩኝ። አሁን ሸጬ stationery ከፍቻለሁ። በ2 ዓመት ነው ምናምን chain of stationery ዎች ከፍቶ እንደኔ ብጤ ቁጭ ብሎ አያችሁት እንትን ያለ እና አንድ ነገር አድርግልኝ የምንላቸው እስቲ ጥሩ ድምፅ አለ፣ አዎ ትንሽ እስቲ ዝፈን ጎሽ፣ ይኸው አሁን ዘፈንን ያዳመጥኩ ከፍዬ ነው ብትሉት ኧረ እችላለሁ ብሎ ከዛ ወዲያ ይዘፍናል። ምንም እንኳን ዘፈን ኃጢአት ቢሆን ግልጽ ነው። I don't know ብቻ የሆነ ነገሩን አውጡለት። ምን እንደ እንትን እንደምትሉ አላውቅም። Pay him ስጡት፣ ግን የሆነ ነገር ሰርቶ ሲያገኝ ለካ እንዲህ ሰርቼ ማግኘት እችላለሁ። ሰው ያስባል። እዛም ጎዳናም ላይ